ቅዳሜ ከሰዓታችን እንደቀጠለ ይገኛል። እንግዲህ ባለፈው ሳምንት እዚህ መጥተው የነበሩ እንግዶችን ዛሬም ደግመን ጠርተናቸዋል። በቅድሚያ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንላለን አይደል? ከአንድ ብርቱ ሁለት መድኃኒቱ በሚለው ነው ሁለት ሆነው የመጡት አይመስልም?
አዎ።
ጸጌ?
እውነት ነው፣ እውነት ነው። እንግዲህ ብርሃኔ ረጋሳና አዱኛ ረጋሳ፣ ባለፈው ሳምንት ብርሃኔ ብቻሽን ነበር የመጣሽው እናትሽን ለመፈለግ። አሁን ወንድምሽን ይዘሽ መጥተሻል። እንኳን ደህና መጣችሁ በድጋሚ። ደህና ናችሁ?
ደህና።
አዎ፣ ለቅዳሜ ከሰዓት ቤተሰቦች እንግዲህ ባለፈው ሳምንት ከብርሃኔ ጋር እናቷን ፍለጋ እኛ ጋር በመጣች ሰዓት አድርገን የነበረውን ቆይታ ተመልክተን ተመልሰን እንመጣለን።
ቡራዩ አካባቢ ነው የመጣችው እናቷ ልትፈልግ። በቅድሚያ እንኳን ደህና መጣሽ።
እንኳን ደህና ቆይ።
ስምሽን ማን እንበል?
ብርሃኔ ረጋሳ።
ብርሃኔ፣ እስኪ እንግዲህ እናትሽን ለመፈለግ ነው የመጣሽው እኛ ጋር። ከእናትሽ ጋር መቼ ነው የተለያያችሁት? እንዴት ነው የተለያያችሁት?
81 ነው የተለያየ ነው። ያው አባቴ ጋር ተጣልታ ነው። ጥለሽኝ ልትሄጂ ነው አማ አልኳት። ጥዬሽ አልሄድም አለች። ተይ እማዬ ጥለሽኝ ልትሄጂ ነው ስላት፣ አይ ጥዬሽ አልሄድም አለች። እሺ በቃ ብዬ እንዲህ ከኋላዋ እያየዋት፣ ቁልቁለት አለው ቤቱ፣ እንዲህ እያየዋት ንቆማ ነበር በሰዓቱ። ስመለስ ግን የለች።
መልካም፣ እንግዲህ ትውስታውን አይተናል። የብርሃኔ ቤተሰብ ጥየቃ ወይም ደግሞ የማንነት ጥያቄዋ፣ ናፍቆቷ፣ በህይወት ውስጥ የነበራት ውጣ ውረድን እግረ መንገድ ተመልክተናል። ዛሬ ደግሞ ምን አዲስ ነገር አለ የሚለውን ነገር ያው አብረን የምንመለከተው ሆኖ ከዛ በፊት ግን ስለ አንዳንድ ጉዳዮች ብንጨዋወት ሸጋ ይመስለኛል። ሶስት ነን የሚል ነገር አንስተሽ ነበር ባለፈው አይደለ?
ሶስት ነን።
አንቺ መጀመሪያ ነው የምትሆኚው አይደለ?
አዎ፣ ሁለተኛው እሱ ነው።
ሁለተኛው ማን ነው? እሺ፣
የእሱ ታናሽም አለች። ያው ሀያታችን እናታችን ወዲያው እንደሄደች አያታችን ወሰደቻት። ከዛ በኋላ አላወቅንም። እሷ ራሱ
የት እንዳለ okay፣
አሀ፣ እህታችሁ
ወደ ጀልዱ ሄደች። ከዛ እሷ በኋላ ትሙትም ትኑርም አናቅም። ያው አናቅም።
የት እንዳለች አታውቁም?
አያታችን ያን ይዛ እንደሄደች አዝላት ነው ሄደች። በሰዓቱ እናታችን ሄዳ በስንተኛው ቀን አዝላት ይዛት ሄደች።
ማንን አዝላ?
እና እህታችንን አያታችን የአባታችን
ማን ነው የያዘለቻት? እሺ እሺ
የአባታችሁ እናት። እሺ፣ እሺ፣
አዘለቻት ይዛት ሄደች።
እሺ።
ከዛ ወዲህ በቃ አናቅም።
የት ነው ያለችው ብላችሁ የምታስቡት?
ወደ ጀልዱ
ጀልዱ ሄዳችሁ ለመጠየቅ አልሞከራችሁ?
ጀልዱ
እኔ አልሄድኩም። ያው ስለማላውቀው እዚሁ ተወልጄ ስላደግኩኝ አልሄድኩም።
አታውቂውም።
አላውቅም።
ግን በስንት ዓመታችሁ ተለያያችሁ ማለት ነው ከእህትሽ ጋር?
ያው እናታችን ሄዳ በቃ ብዙም አልቆየች።
ልጆች ሆናችሁ የመጨረሻ ነው የምትሆነው እሷ።
ይዛ አዎ የመጨረሻ ነው የምትሆነው።
የመጨረሻ የምትሆነው ማለት ነው።
ስሟ ማን ነው?
እኔ ስሟ አልወጣላትም ያኔ ገና ትንሽ ናት።
ህፃን ልጅ ናት። ስለዚህ እንግዲህ አሁን እኮ እህታችሁንም ልታገኙ ትችላላችሁ ማለት ነው።
እንግዲህ ከእግዚአብሔር ጋር
እንግዲህ ከእግዚአብሔር ጋር ብቻ ዋናው በህይወት ትኖርላችሁ።
አዎ ዋናው ትኖር እንጂ ያው
እህታችሁ ከነ ስሟ፣ ስሟንም ከነ ስሟ ነው።
አዎ አዎ።
መልካም፣ እንደምን አንተ ወንድማችን
እግዚአብሔር ይመስገን ደህና ነኝ።
አዱኛ
አዱኛ? በስንት ዓመት ነው የምትበላለጡት?
አዱኛ
ትንሽ እኔ እበልጠዋለሁ ብዬ አስባለሁ።
ቀደም ያለሽ አይደለ?
ያው እድሜውንም ባናውቀው
ህይወት እንዴት ነው አዱኛ? እስኪ ንገረን፣ ህይወት እንዴት ነው ኑሯችሁ?
ወይ ህይወት አሪፍ ነች።
አሪፍ ነች። አዎ ባለፈው ሳምንት ብርሃኔ እንግዲህ ስለ እናትህ ስታጫውተን ነበረ። አንተ እስኪ ደግሞ የምታስታውሰውን ንገረን። ምክንያቱም እናትህን አታስታውስም፣
ኧረ እኔ ምንም አውቀው ታሪክ አዎ፣ ህፃን ነበርኩኝ እኔ በሰዓቱ አላውቅም። እኔ
እናትህንም አታስታውስም። ከዚያ በኋላ እንግዲህ ሁለታችሁ ናችሁ ማለት ነው አንድ ላይ ያደጋችሁት። እንዴት ገፋችሁት ህይወትን አለ እናት?
ህይወት ያው አባታችን በር ዘግቶብን ሲሄድ በቀዳዳ ስር እየሾለክን ምን እያለን ያደግነው
አይዞሽ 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 ታልቅሽ።
ምን በላተን በር ተዘግቶብን የቆየ ነው።
አይዞሽ አይዞሽ
ያው እግዚአብሔር ይስጣቸው ገኒና አልታዩ ይባላሉ። ዳቦም ይሁን ምኑን ገዝቶ እያመጡ እየሰጡን በእነሱ እርዳታ እዚህ የደረስነው። አሁንም ቢሆን ካጠገባችን ያልተረዱ እነሱ ናቸው። ትንሽ እሱ ይሻላል። የሰው ልብስ የጀሪካን ምንም እየተሸከመ እየተማረው፣ እኔ ምንም አልተማርኩም። በየሰው ቤት እየተንከራተትኩ ነው ህይወቴን የገፋሁት።
አይዞሽ አይዞሽ።
አይዞሽ።
አዱኛውን በምን አይነት ስራ ላይ ተሰማርተን ያለው?
እኔ ባጃጅ ነው የምነዳው የሰው
ባጃጅ ትነዳለህ?
እዛው ከታ ነው ቡራዩ ኬታ።
እዛው ከታ
ወደ እሱ ስራስ እንዴት ገባ?
በቃ ሰው ምናምን ነው መንጃ ፈቃድም ሰው ነው ያወጣልኝ።
እሺ
ከዛ በኋላ በቃ እዛ እላላካለሁ ምናምን ለልጆች ምናምን በቃ አወጡልኝ ባጃጅ መንጃ ፈቃድ ህዝብ አንድ።
እሺ።
ከዛን እየነዳው ነበረ። ሰሞኑን አሁን ታስሮብኝ ነው እንጂ ስራ ላይ ነበርኩኝ።
የራስህ ነው?
አይ የሰው ነው ገቢ ይዤ።
እንግዲህ ያው ከእህትም ጋር ባለፈው ሳምንት አንዳንድ ነገሮችን ተለዋውጠናል፣ ሀሳብ ማለት ነው። አንተ ግን እስቲ የምታስታውሰውን ንገረን። እናትህን አታስታውስም፣ ግን ህይወታችሁ ምን ይመስል እንደነበረ እንዳለችው በቀዳዳ የምታዩበት ወይ በቀዳዳ ሾልካችሁ የምትወጡበት ያ የችግሩን ጊዜ ሲያስታውሰን።
አዎ በችግሩ ጊዜ በቃ ብቻ እኛ ምንም ማንም የሚሰጠን ስለሌለ ወጥተን ስራ ምናምን እንሰራለን በሰዓቱ። ከዛ በኋላ በቃ ያገኘነውን ይዘን መተን እንበላበታለን። እሱም በፌስታል ምናምን ይዞልን ይመጣል ምግብ እንጀራ ምናምን በቃ።
እናትህን በፎቶግራፍ ነው የምታውቃቸው? ስታያቸው ግን ምን ታስባለህ? በህይወቱ ያሉ ይመስልሃል? አንድ ቀን አገኛቸዋለሁ ትላለህ? ምን ታስባለህ? ስለ
እኔ እንደዛ ምናምን አስባለሁ፣ ጠይቃታለሁ። እንደዚህ ኢቢኤስ ምናምን እሄዳለሁ ምናምን ትለኛለች። እሺ ምናምን ሂጂ እላታለሁ። እንደው በአሁኑ ሳምንት እሄዳለሁ ምናምን ብላኝ እሺ ብር የለኝም ስትለኝ በቃ እኔ እሰጥሻለሁ 500 ብር ሂጂ ብያት ነው የሄደችው።
ወደዚህ ባለፈው የመጣችሁ
የታክሲ የለኝም ስትለኝ እኔ እሰጥሻለሁ ምናምን ብያት ነው የመጣችው። ከዛ ዛሬ ደግሞ ተጠርተና ምናምን ስትለኝ እሺ ብዬ መጣሁ ብለን።
አባታችሁ አሁን የት ነው ያሉት?
እዛው ከታ ነው ያለው።
ትገናኛላችሁ?
ከኔ ጋር የለም እንደዚህ አናወራም። ትንሽ ተደባብረን
እንጂ አልፎ አልፎ ትገናኛላችሁ በአካል?
ጎበዞች ናቸው። እንግዲህ በእናትና በአባት መለያየት ምክንያት በተለያዩ ችግሮች ሲለያዩ ልጆች ናቸው የሚጎዱት። ልጆች ለተለያዩ ነገሮች ይዳረጋሉ። እናንተ ግን እንግዲህ ተፍጨርጨራችሁ ህይወትን ለማሸነፍ የራሳችሁን ስራ እየሰራችሁ እዚህ ጋር ደርሳችኋል። ይሄ ትልቅ ነገር ነው። ራሳችሁን እንግዲህ ጎበዝ እንደሆናችሁ ማሰብ አለባችሁ። ከዚህ በኋላ ደግሞ የተሻለ ነገር ነው የሚመጣው። አሁን ደግሞ እስኪ እዚህ ጋር ደርሳችኋል። ብርሃኔ እናትሽን ካጣሽ በኋላ እንግዲህ እዚህ ሰው ቤትም እየሰራሽ እዚህ ጋር ደርሰሻልና አሁን እንደው ስለ እናትሽ ስታስቢ ምን ታስቢያለሽ? እናትሽ
ምንም ትሁን በቃ ለምን ጎዳና ላይ ያለች እራሱ አትሆንም። በቃ እናትነቷን ብቻ ነው የምፈልገው፣ ሌላ ነገር ምንም አልፈልግም። ያለኝ መስዋዕትነት ራሱ ከፍዬላት ነው የምኖረው አብሬያት። ብቻ በህይወት ትኖራለኝ፣ የእናትነቷን ፍቅሯን ትስጠኝ። እሷ ብትኖር ሰው የትም ሆነ ምንም ሆና ታሳድገኝና ትምህርትም ታስተምረኝ ነበረ። በየሰው ቤቱ አልንከራተት።
አይዞሽ። ያኔ ብርሃኔ ባለፈው ሳምንት ስትመጪ ስትለያዩ የነበረችውን ጊዜ ስትነግሪኝ ነበረ።
ቁልቁለት
ያኔ የነበረው ጭንቅላትሽ ውስጥ የምታስታውሻቸው እናትሽ አሁን ብታያቸው ታውቂያቸዋለሽ?
ያው እኔን ነው የምትመስለው ነው የምለው። በቃ እኔና እሷ አንለያይም ነው የምለው እንጂ ሌላ ነገር ነው። ያው እንግዲህ ህይወት ብዙ ነገር አለች፣ ወይ ይመቻታል ወይ አይመቻትም ለማለት ድንገት ልትቀየር ትችላለች እንጂ
በዲሲ፣ ሜሪላንድ እና ቨርጂኒያ ከ20 ዓመታት በላይ ልምድ ያለው ገላ ሆምስ የቤት ፍላጎቶን አሁኑኑ ያሳኩ ይልዎታል። ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች፣ ህንፃዎች፣ የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል። ገላ ሆምስ። ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
እንግዲህ ከረጅም ጊዜ በኋላ እናትሽ በህይወት ኖረውልሽ
ይኸው እናትሽ እንኳን ደስ ያለሽ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
እንኳን ደህና መጣሽ። እንኳን ደህና መጣሽ።
አይዞት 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 የኔ እናት፣ አይዞት አይዞት አይዞት። እንኳን ደስ አለዎት፣ እንኳን ደስ አለዎት።
ወደዚህ።
እንኳን ደስ ያለሽ። አይዞሽ አይዞሽ እናቴ አይዞሽ።
እንኳን ደስ አለህ።
አይዞሽ አይዞሽ።
ብርሃኔ
እንኳን ደስ ያለሽ።
እንኳን ደስ አለሽ። አረፍ በሉ። አዎ፣ እናመሰግናለን።
እሺ እንኳን ደስ ያለህ።
በጣም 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 እንግዲህ ትልቅ ነገር ነው። እግዚአብሔር የተመሰገነ ይሁን። አዎ ብርሃኔ
እናትሽን እስኪ ያቸው።
ኧረ ምንም ትሁን ብቻ እናትነቷ ነው የምፈልገው።
አይዞሽ። እንኳን ደስ ያላችሁ።
እንኳን ደስ አላችሁ።
እንኳን ለዚህ ያበቃው።
እንግዲህ እንግዳም አለ በመሀል አይደለ? አዎ። እናታችንም መጥተዋል። እስኪ ትንሽ ተረጋጉና ትዝ የሚልሽ ነገር ይሄ መጨረሻ ላይ የተለያያችሁበት ስዕል አይደለ? እናቴ እንደዚህ ሆና
ያቺ ቁልቁለቷ ብቻ ናት። በቃ ያን ነገር ምን አረግሻት?
እስቲ እያቸው፣ ያ ስዕል
ያው እንግዲህ እሷማ እሷው ናት። ያው ትንሽ ግን ተቀይራብኛለች እንጂ።
እሺ። ያው ከጊዜ ብዛት ደግሞ ግን እርግጠኛ ነሽ ያ ውስጥሽ የነበረው ስዕል እሳቸው ናቸው?
አዎ በቃ እሷ ናት።
አዎ እንግዲህ እናታችን እርስዎ ጋ ነው ሁሉም ታሪክ ያለው። ልጆ ባለፈው ሳምንት እኛ ጋር ስትመጣ ዓመተ ምሕረትም የተሳሳተች ይመስለናል። እስኪ ሁሉንም ታሪክ እርስዎ ያጫውቱን እስኪ።
እኔ ከእሷ የባስኩ ነኝ።
ከዛ በፊት ግን እንግዳዋ ማነች? እንተዋወቃት። ማነች?
ቃል ኪዳን።
ቃል ኪዳን ምናቸው ነች?
የእርስዎ ልጅ ናት?
ልጄ ናት።
ስለዚህ ልጅ ሆነች።
ልጄ።
አዎ፣ ስለዚህ ወንድ እህትህ ነች ማለት ነው። እህታችሁ ነች። ልቀፎና ሰማታ እንዴ! አዎ፣ ይሄ አዲስ ዜና ነው አይደለ? አዎ። ተጨማሪ ነገር ነው። በድጋሚ እናንተም እንኳን ደስ አላችሁ ተባባሉ። እስቲ ከፍ አድርጋችሁ የናፈቁሽ እናትሽ አጠገብሽ መጥተዋል አይደለ? ያ አንተ አሁን በአካል በምንም ነገር አታውቃቸውም አይደለ? አዎ።
እኔ አላውቃቸውም።
እንኳን ደስ አላችሁ።
እንኳን አደረሰን።
እስኪ እንግዲህ እርስዎ ኖት ለእኛ እንግዳ፣ ከስምዎን ጀምር እስኪ። ባለፈው ሳምንት ብርሃን የነገረችን ስም አለ፣ ልክ ናት። የእርስዎ ስም ማን ነው?
ብርቄ ቱሉ።
ብርቄ ቱሉ። እስኪ ታሪኩን ያጫውቱን። ምንድን ነው የሆነው? ብርሃኔንስ አዱኛስ ደግሞ ሌላም ሴት ልጅ አለች፣ የባለቤቶ ስም አለ። ሁሉንም ታሪክ እስኪ እርስዎ ያጫውቱን ስማቸውን ጠቅሰው።
እዛ ሰዓት ይዤ ወጥቼ ነበር።
የባለቤቱ ስም ማን ነው? የእነሱ አባት ረጋሳማ
ረጋሳ። ረጋሳ ባኒ።
እሺ፣ የት ነበር የምትኖሩት?
ቡራዩ።
ቡራዩ።
ካስሜዳ ነበረ። ከካስሜዳ እቺ ወልጄ ይዤ ሄድኩ ወደ ቡራዩ፣ ቤት ነፃ ተገኝተዋል ተብሎ።
እሺ።
እሺ።
ከዛ እሷን እንደተሸከምኩ ትንሽ ነበረች፣ ይዤ ሄድኩ። እዛ ስኖር ቀን ስራም ተሸክሜ ስራም ተሸክሜ አሳደግኳቸው።
እሺ።
ይሄ ተወለደ።
እሺ።
የናፍቁ እናት ጋር አሁን አይሻልም? አዎ። እህት ደግሞ አዲሷ እህት ወደ ጎንኝና
አብራ ስለኖረች
ናፍቆቱን
አይ ሁልጊዜ ትጠይቀኛለች እሷ።
እሺ።
ከዛ ሂጂ እባክሽ እነሱ አገር ቤት ናቸው ብዬ ታታለልኳት። ልጆች አሉኝ ብለሻል፣ የት አለ ብታሳይ ብታስተዋውቀኝ ትለኛለች።
እሺ።
ከዛ አይ እባክሽ ገጠር ናቸው አልኳት። ወደ ቡራዩም አላልኳት።
እሺ።
ከዛ ለምን ስለምታጣድፈኝ ትራንስፖርትም የለኝም፣ ቀን አይላንድ ሸክሜ ነው ያሳደግኳት። እሷም እንጀራ ጋግሬ ሰው ቤት ጨርቃ ጥቤ ነው ያሳደግኳት። እሷም መከራ አይቼ እንደነዚህ ማለት ነው። በዛ ሰዓትስ ኑሮ ደህና ነው። በቃ ሲማረረኝ ትቼ ወጣሁ እንጂ በዛ ሰዓት ደህና ነበረ። ብሰራም ብሩ ትንሽ ብትሆን ኑሮ ትንሽ ምንም አይልም ነበር። አሁን ግን ኑሮ እየተወደደ ሲመጣብኝ በእሷም ተማረርኩ። በቃ አላ ቦታ ዝም ብዬ አሳድጌ አሁን ጥዬ ልጠፋ ነው፣ ለመንግስት ላሰረክም ነው፣ እንዴት ላድርግ እያልኩ በውስጤ በቃ።
እስኪ ስለ ድሮ እናንሳ። እንግዲህ አሁን ብርሃኔ ባለፈው ሳምንት እናቴን ብላ ስትመጣ እርስዎ ከልጆቹ ከተለያዩ በኋላ እነዚህ ልጆች እንግዲህ በብዙ ችግር ውስጥ ነው ያደጉት። ስለዚህ አሁን ብርሃኔ የምታስታውሰው ነገር አለ። እስኪ እሷ የነገረችን እናቴ ጥላኝ ስትሄድ ብላ የነገረችን ታሪክ አለና እስኪ ታሪኩን እርስዎ ይንገሩን በደንብ። እሷ ልጅ ስለሆነች ዓመተ ምሕረትም ረስታም ሊሆን ይችላል።
እኔም ዓመተ ምሕረቱን አላውቅም፣ ግን በዛ ሰዓት እነሱ አረቄ ነበረ ጨምቄ የሚያወጣው። በአረቄ ነው ያሳደግኳቸው በብዛት።
ስንት ዓመቷ ነበር ብርሃኔ ዛኔ?
በዛ ሰዓት 11 ዓመት ትሆናለች። ከዛ ይሄ አተላውም ወደዛ ወደዛ ሲያገለባብጥ እሱም ሌሊት እንደዚህ ሲቀጠቅጥ ካደረ ልጆቹ ሰምሮ እንዴት ነው የሚሆኑ በኋላ መጨረሻ ላይ እቺ አተላ ዞሮ ዞሮ መጨረሻ ላይ ቢፈልግ እንደፈለገ ያድርግ አልኩና እሱ ላይ እርግፍ አድርጌ ትቼው።
ሶስቱ ነው። አዱኛ የስንት ዓመት ልጅ ነበር?
እዛን ጊዜ 5 ዓመት ነው እሱ።
አሀ፣ የመጨረሻ ነች ሴቷ ደግሞ ያችኛዋ።
አዎ፣ እሷ አመት ከ2 ዓመት አልሞላችም።
እሷ አሁን የት እንዳለች ያውቃሉ እርሶ?
አገር ቤት ወስደዋል አሉ።
ወሬ ሰምተዋል፣ መረጃ ሰምተው ነበር።
እስኪ ከልጆ ጋር ከብርሃኔ ጋር የተለያዩባትን የመጨረሻዋን ጊዜ እስኪ ያጫውቱ።
እሱማ ይዤ መጥቼ ካስሜዳ ደርሼ ማደር አጣውና አንድ ቀን በማታ ነው የመጣን። ያ ቤት ሆነ ቤት 4 ብር ከፍዬ መሬት ተኛን። በነጋታ ሚካኤል ሄድኩና ዳቦ የሚገዛበትም የለኝም እጄ ላይ፣ በር ላይ ቁጭ ብዬ ሲያልቅስ አንድ ሰውዬ በዛ ሰዓት 50 ሳንቲም ነው ዳቦ፣ 50 ሳንቲም ሰጠኝ። 50 ሳንቲም ሲሰጠኝ ሱቅ ሮጥ አልኩና ዳቦ ገዝቼ ሰጠኋት። በዛ ዳቦ ጎረሰችና ውሃ ለምኜ ያጠጣኋትና በዛ ደግሞ ሆነ ቤት ሄድኩና ሲሄድ ሴትየው እንደውም አሁንም አለች። ውዴ እቺ ልጅ የት ላድርጋት ይዤ ወጥቻለሁ። ሰው ቤት ገብቼ ሰርቼ ሰው አድርጋታለሁ ስል ማን ይቀበልሻል? እቺ ልጅ ልጅቷ ትበላሽብሻለች አለች። ከዛ ስትበላሽብኝ ገና ከመጠጠት አልኩና ተነስቼ አይ በቃ እንደዛ ከሆነማ መልሼ እዛው ልጆቹ ጋር ትኖር ከእህቱና ከወንድሟ ጋር አልኩና በጫካ በጫካ ቀጥ ብዬ ሄድኩ። በእግሬ ሄድኩና ጋሮ ነበረ። በጋሮ እንዲህ አድርጌ በዚህ ሂጂና ልጆቹን አይተሽ ነይ እዚህ ቆሜ እጠብቅሻለሁ አልኳት። ጥለሽ ልትሄጂ ነው አለች።
ትክክል ነች።
ከዛ አልጥልሽም ሂጂ አስቀምጭና ነይ ስልል እሺ እማዬ እንዳትጥይኝ አለች። አልጥልሽም አልኩና ልክ እሷ ወደ በር
እዛ ሳይሆን ጌጤ ጋ ነበር የላክሽ። ጌጤ ጋ ያንን ነገር ምን አረግሽ በያት ብለሽኝ ላክሽኝ ወደ ጌጤ ጋ።
ጌጤ ማን ናቸው?
ጌጤ ትባላለች።
ጎረቤት።
ያስታውሷታል? እሺ።
ከዛ ሮጣ ስትመጣብኝ ወደ ሂጂና ጌጤ ጋ ሂጂ አልኳት። ድጋሜ ማለት ነው። ሂጂና ጌጤ ጋ ሂጂና ያ ነገር እንዴት አድርገሻል በአት አልኳት። እሷ ወደዛ ተሻግራ ስትሄድ እኔ ብን ብዬ ሄድኩ። ግራ ገባኝ። ይዤ ሰው ቤት እንዳላስገባ የጉልበት መበስበሳ ነው የምትሆንብኝ። ከዚህ ሁሉም እሱ እንደጀመረ እንደፈለገ ቢፈልግ ይዞ የሚለምን አልኩና ትቼ ተመልሼ እሄዳለሁ ብዬ ደግሞ ስራውን በደንብ አላገኘው እንደው እንደተንከራተትኩ ቀረሁ።
ተመልሰው ግን ልጆቼ እንዴት ነው ብለው ተመልሰው ለማየት አልሞከሩም?
ጎረቤት ጎረቤት ሲሄድ አረ ደህና ይዟቸዋል አለ። በአጥሩ በኩል በደጅ ጎረቤት ነበሩ። እነዚህ ልጆች ተፈታተኑ፣ አገር ቤት ወሰደ። አረ ይዘው ቁጭ ብለዋል፣ ደህና እየተጫወቱ ነው ግቢ ውስጥ አለ። አይ በቃ ህይወታችሁ ካለማ እኔም ቀን ያልፍልኛል፣ ቤት ካገኘው ሰብስባችኋለሁ አልኩና ትቼ ተመልሼ መጣሁ።
ህልም ህልም ነው አይደል የሚመስል አሁን የሚወራው ነገር። ለምን የዛ የታሪኩ አካል ስላልነበር በጣም ልጅ ስለነበር። አዎ።
አሁን ለስንት ዓመት ተለያያችሁ ማለት ነው?
ኧረ ረዥም ዓመት ነው። እቺ አሁን ራሱ 12 ደርሳለች። አዎ።
12ኛ ክፍል።
ዘንድሮ ካለፈች 12 ናት።
መልካም እድል። አዎ ጎበዝ ልጅሽ አለች አይደለ?
አዎ አለች።
እንጥራት አይደለ? እሷን ሀዊ ነይ እስኪማ ቆንጅዬ ልጅ ሀዊ ደህና ነሽ? አሃ ጽጌንም ሰላም በያት።
ሀዊዬ ደህና ነሽ? እንዴት ነሽ? እቺ እናትሽ ጋር።
አዎ ይኸው እንግዲህ አያት ሆነዋል። እንኳን ደስ አለው እናታችን።
እሷንም ሰላም።
እሷ ደግሞ አክስትሽ ነች። እሺ ሀዊ እሷ አክስትሽ፣ እሺ እሷ ማማ ደግሞ አያትሽ ናቸው። እሺ ማ የእኔ እናት መልካም። ብዙ ታሪኮች ሊኖሩ ይችላሉና ለዛ ጊዜ ያላችሁ። ለማንኛውም ግን ዛሬ ያው እርሶ በልጆች እና በልጅ ልጆች ተከበዋል። በጣም እድለኛ ነው። ከልጆ ጋር ደግሞ አጠር ያለ ቆይታ እናድርግ። እንተዋወቅሽ እስኪ። አዎ፣ ዘና በይ።
ቃል ኪዳን አትፍሪ።
አዲስ ብዙ ብዙ ቤተሰብ አገኘሽ አይደለ? ቃል ኪዳን ማ ቃል ኪዳን ሞገስ።
ሞገስ።
መልካም። እስኪ እናትሽ ስለ ወንድም እህቶችሽ የሚነግሩሽን ነገር፣ አንቺም ለነሱ እነሱን ለማግኘት የነበረሽን ጉጉት እስኪ አጫውችን።
እንዳሉ ነግራኛለች። ገጠር እንዳሉም ነግራኛለች። ገጠር ነው ብላኛለች እሷ።
ማየት አትጓጉይም ነበር እህቴ ወንድሜ እያልሽ?
መጓጓ ያለ።
እንግዲህ አሁን እናታችን ልጆቹን አግኝተዋል። ከረጅም ጊዜ በኋላ፣ ከብዙ ስቃይ በኋላ ለልጆቹ የሚነግሯቸው ማለት የሚፈልጉት ነገር አለ?
በአይናችሁ ብቻ እንኳን አገኘኋቸው እንጂ እና እኔም ተንከራትቼ ልጅም ተንከራትቼ እኔ እድል ነው የያዘች እሷ።
ደስ የሚለው ነገር ከቁጥር ሳትጎሉ በሙሉ ጤና በሙሉ አካል ነው የተገናኛችሁት።
አዱኛ እንኳን ደስ ያለ፣ እናትህን አገኘ።
ወይ አዎ በጣም።
እንዴት አገኘሃቸው? ስታያቸው ምን ተሰማ?
እኔ እነሱም አልመሰሉኝም። ፎቶ ላይ ያየሁትና እዚህ ሳያቸው አንድ አይደለም።
ግን አሁን የሚነግሩን ታሪክ ራሳቸው ናቸው።
አዎ ራሳቸው ናቸው።
ሌላ ያሳደገ ሰው አለ እማ የምትለው?
አዎ በቃ አንድ ሰው ቤት አለ አልዬ የምትባል።
እሺ፣ ምን ብለህ ትጠራቸዋለህ?
አልዬ ነው የምላቸው።
እማይ ብላቸው አታውቅም?
አዎ።
ስለዚህ አሁን ይኸው ወላጅ እናትህን አግኝተሃል።
አዎ።
እስኪ እማይ የሚለውን ፍቅር የሆነውን ቃል በላ እስኪ ጥራቸው በዛ ስም።
እማዬ።
አታልቅሽ፣ በቃ አታልቅሽ፣ አይዞሽ፣ አሁን አለንልሽ፣ በቃ ከአጠገብሽ ነን።
አዎ፣ እንግዲህ እዚሁ በጣም በጣም ቅርብ ቦታ ነው ያላችሁት። ቡራዩና አበበ ቢቂላ ስቴዲየም ማለት እጅግ በጣም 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 ቅርብ ነው። ስለዚህ ሰው እንግዲህ ህይወት ምን አይነት አንዳንድ ጊዜ ከባድ እንደሆነች የእናንተ ህይወት ማሳያ ነው እና በጣም ቅርብ አካባቢ ሆናችሁ ለዚህ ዘመን ሁሉ ተራርቃችኋል። ምናልባት ከዚህ በፊት ተገናኝታችሁ ቢሆን አንዱ አንዱን እየረዳ ህይወትን ታሸንፉ ነበር። በእርግጥ የእግዚአብሔር ቀን ዛሬ ስለሆነ ዛሬ ተገናኝታችኋል። እኔ አሁን በጣም ቶሎ የሚያሳስበኝና በጣም ጓጓ ሶስተኛዋ ልጅ ተገኝታ ይህን ቤተሰብ እንደገና ዳግም እንድናየው በደስታ ዳግም እንድናየው እናፍቃለሁ።
ያው ኪዳነ ምሕረት አዙራ የመዝገብ ከፍታ ለዚያ በቃችኝ። ደግሞ እህቴንም አምጥታ ዙራ ታገናኘኝ ይሆናል አላውቅም። የኪዳነ ምሕረት ስራ ብዙ ነው ታምሮ። ሁለትም የእጄ ኪዳነ ምሕረት እንደው እናቴን ሞታም ከሆነ ኖራም ከሆነ አገናኘኝ፣ ተስፋዬን ቆርጬ ልቀመጥ። ያለ እናት እዚህ ደረጃ ደረስኩ። የሰው ልብስም እያጠብኩ ግን በእርግጥ እንደ እናት እንደ አባት ሆነው ወልጄ እንኳን ከልጄም ሳይለዩኝ የቀሩ አልታዩና ገን ይባላሉ። አሁን ወደ ከታ ናቸው። አይዞሽ ከጎንሽ ነን። ደብተር እንኳን ሲቸግረኝ ደብተር ገዝተው ልብስም ገዝተውላት እስካሁን ለዚህ ደረጃ የሚያበቁኝ እግዚአብሔር ይስጣቸው። ኪዳነ ምሕረት እነሱ እድሜና ጤና ትስጣቸው። ሌላ ምንም ምለው ነገር የለኝም። እና ጎረቤቶች አይዞሽ ፊታውራሪ አርታ አስኮ ነው የምትማረው ከቡራዩ አይዞሽ ትማር ዝም ብለሽ ከልጆቼ ጋር ላኪ እያሉኝ ዋሴና አለም ይባላሉ ጎረቤቴ ናቸው። እነሱ ናቸው ሂጂ ትማር ልቀቂያት ምን ትሆናለች እያሉኝ እቺ ልጅ አሁን አንደኛ ክፍል ናት እና እየተማረች አከራይም ሂጂ ብሬ ስሪ እኔ አቅፌልሽ ተኛለሁ ሌሊት እያለችኝ ድርጅት ስሰራ አቅፋልኝ ጉያዋ ውስጥ አድርጋልኝ እንደው እድሜና ጤና ይስጣቸው ኪዳነ ምሕረት እሷ ወላዲቷ ምንም ምለው ነገር የለኝም። ለሰው ልጅ ጤና ሲኖር ነው የትም ወጥቶ የሚገባው።
እውነት ነው፣ እውነት ነው።
ህይወት ብዙ አስተምሯታል። ብስል ብላለች በንግግሯ፣ በጸሎቷ የታላቅነት እንደ እርስዎ ደግሞ እናት ሆና ታናናሾችን አሳድጋለች። አዎ ብቻ እንደው ዛሬ ታሪኩን እናንሳው ብለን እንጂ ዛሬ የደስታችን ቀን ነው፣ የደስታችሁ ቀን ነው። ደስ ብሎን ነው የምናሳልፈው። ወደፊት ደግሞ አምላክ በጸጋው በሞገሱ ደግሞ ያኖራችሁ፣ አንድ ላይ ሰብስቦ ያኖራችሁ በፍቅር በጸጋ ሶስተኛዋም ልጅ ትገኝልን እንላለን። እንግዲህ ይሄን ያህል ካለን ሌላውን ነገር ደግሞ ቤተሰብ ጋር በኋላ ትጫወታላችሁ። ዛሬ የደስታችን ቀን ስለሆነ ወደ ኬክ ቆረሳው ነው።
እንግዲህ ብርሃኔ ባለፈው ሳምንት እናቷን ፈልጋ መጣች። ዛሬ ወንድሟን ይዛ መጣች። እናቷን አገኘች። እንዲሁም ሌላ እህት ተጨማሪ።
አዎ።
እሷ ማነች ማለት ነው?
ማህሌት።
ጓደኛሽ ናት።
ማህሌት።
አዲስ እንግዳ ስለሆነች።
እንኳን ደስ አለሽ።
እንኳን ደስ ያለሽ።
ስለዚህ የጓደኛሽን ደስታ ልትካፈይ ነው የመጣሽው። ነግቢያ እዚህም ግቢ። እንኳን ደስ አለሽ አንቺም። እሺ። አዎ፣ አንዳንድ ጊዜ ምርጥ ጓደኛ እኮ ከወንድምም ከእህትም ይበልጣል አይደለ?
እንኳን ደስ ያለሽ። እኮ ተከትላ መጣች።
አዎ። ተዋወቃችኋት? ሰሚያቸው። አዎ፣ እንኳን ደስ አላችሁ። አዎ፣ እንኳን ደስ አላችሁ። እንኳን ደስ አላችሁ። እንኳን ደስ አላችሁ። በጣም ጥሩ መልካም።
እንኳን ደስ ያላችሁ። እንግዲህ ከብዙ ችግር በኋላ ከብዙ ዓመታት በኋላ እናትና ልጅ ተገናኝታችኋል። እንኳን ደስ ያላችሁ ብለን ኬክ እንቆርሳለን። እሺ እናታችን እንኳን ደስ ያላችሁ።
እንኳን ደስ ያላችሁ። እንኳን ደስ ያላችሁ። ሞቅ አድርጉላቸው።
እንኳን ደስ ያላችሁ። እንኳን ደስ ያላችሁ።
እንኳን ደስ ያላችሁ። Wow!
እቺ ነገር ድምፅ አላት ለካ። እንኳን ደስ ያላችሁ። ተቃቀፉ። እንኳን ደስ ያላችሁ። ቀፊ እናትሽ።
ከፍ አድርጓቸውና ከፍ አድርጓቸውና ከፍ ያላቸው ከፍ አድርጓቸው።
ቢሺ
መልካም።
ስምንተኛው ዓመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ ዓመት ቅዳሜ July 27 ዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። Vend ማድረግ ለምትፈልጉ salemb@empowercw.com ብላችሁ contact አድርጉን። ቅዳሜ July 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ።